የዝውውር መስኮቱ ሰኞ የሚዘጋ ይሆናል። እንግዲህ የሚቀጥሉት 2 ቀናቶች እሁድና ሰኞ በጣም ወሳኝ ቀናቶች ናቸው። በተለይ ለአርሰናል፣ ለማንቸስተር ዩናይትድ እንግዲህ የመጨረሻዎቹ ውሳኔዎች የሚጠበቁ ነው የሚሆኑት። ሌላኛው ቸልሲ በዚህ ዝውውር ላይ ጠንከር ብሎ እየተሳተፈ ይገኛል። ማንቸስተር ሲቲ አሁንም ማስፈረማቸውን አላቆሙም። ሌላ ጥያቄ ወደ ፖርቶ ሂደው ኒኮ ጎንዛሌዝ ሊያስፈርሙ ነው። አርሰናል ዋትኪንስ ጋር ስሙ አሁንም እንደተያያዘ ነው። አሁንም ማቲያስ ቴልን ይፈልጋሉ። በዝውውር መስኮቱ ላይ ብዙ ነገሮችን ማስፈረም ይፈልጋሉ። ቸልሲዎች አሁንም ጥረት እያደረጉ ነው። የቸልሲ የዝውውር መስኮት እንግዲህ ሲነሳ ስለ እህት የድርጅት የሆነው ወይም ደግሞ እህት ሌላው ቡድን የሆነው ስለ ስትራስቡርግ ማውራት ግድ ይለናል። ስትራስቡርግ እንግዲህ ከብራይተን ሌላ ተጫዋችን ማስፈረም ችሏል። ባርኮ የሚባል የግራ መስመር ተከላካዩን ማስፈረም ችሏል። ይህ እንግዲህ ቸልሲዎች የሚፈልጉት ተጫዋች የነበረ ነው። ሌላ እንግዲህ ዝውውር ነው። አሁንም ኢቫን ፈርጉሰንን ቸልሲ ይፈልጋል። አስቶን ቪላ በዝውውር መስኮቱ ላይ ጠንከር ብሎ እየተንቀሳቀሱ ይገኛሉ። የመጨረሻዎቹ ቀናቶች ውስጥ ምን አይነት ውሳኔዎች ይመጣሉ? ይህ የዝውውር መስኮት፣ የጥሩ የዝውውር መስኮት ጠንከር ብሎ የሚዘጋ ይመስላል። አርሰናል አሁንም የማቲያስ ቴል እንዲሁም ደግሞ በሌሎች ዝውውሮች ላይ መሳተፍ ግድ ይለዋል። ማንቸስተር ዩናይትድ ከስፖርቲንግ ሊዝበን ኩንዳን ይፈልጋል። ይህ በጣም በሩበን አሞሪም የሚደነቅ ተጫዋች ነው። አድማጮቻችን፣ በተለይ የቀኝ መስመሩን ለማጥቃት የመስመር ተጫዋቹ ነው ያገለግላል ብለው ያስባሉ። ከዛ ውጭ right wing back ሆኖ ማገልገል የሚችል ነው። ይህንን ተጫዋች እንግዲህ ሩበን አሞሪም ናቸው በስፖርቲንግ ሊዝበን አሰልጣኝነታቸው በታዳጊ እድሜው እድልን የሰጡት። በጣም የሚገርም ተጫዋች ነው። ነገር ግን አሁን ላይሆን ይችላል። ነገር ግን በክረምቱ የዝውውር መስኮት ንግግሮችን ጀምሮ እስከ 34 ሚሊዮን ፓውንድ ማንቸስተር ዩናይትድን ያስወጧል ተብሎ ይጠበቃል። ይህ ያያ ስፖርት ነው። አድማጮቻችን፣ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ወደ 20 ሺህ የምናደርገውን ጉዞ ደግሞ በ subscribe በማድረግ እዙን። የእናንተ subscribe ለእኛ እንደ ክፍያ ያክል ነው። ብዙዎቹ ጋር እንደደርሳለን። ከዛ ውጭ አልጎሪዝሙን ደግሞ ያግዘዋል። Like አድርጉ፣ comment አድርጉ፣ የሚሰማችሁን ጻፉልን። እንግዲህ ዝውውር መስኮቱ ላይ እንግዲህ አጣብቂኝ ውስጥ ባለው በአርሰናል እንጀምር። አርሰናል ያለፉትን 31 ቀናት በሙሉ ጥር ወር ምንም አይነት እንቅስቃሴ ሳያደርግ አሁን ባለቀ ሰዓት እንቅስቃሴ የጀመረ ይመስላል። እንግዲህ በዚህ ሳምንት አጋማሽ ለዋትኪንስ ጥያቄ አቅርቦ ውድቅ መደረጉ የሚታወስ ነው። ትናንት ኡናይ ኤመሪ በጋዜጣዊ መግለጫቸው ላይ በግልጽ እንደተናገሩት ዋትኪንስ እዚህ ቡድን ውስጥ መቆየት ከሚፈልጉ ተጫዋቾች ውስጥ አንዱ ነው። ስለዚህ ዋትኪንስ ከኛ ቡድን የሚለቅ አይመስለኝም በማለት እንግዲህ በግልጽ ተናግረዋል። ሌላኛው የሚሆነው እንግዲህ በዚህ የዝውውር መስኮት ላይ አርሰናሎች ጠንከር ብለው መሳተፍን ይፈልጋሉ። ነገር ግን የሚፈልጓቸው ተጫዋቾች በዚህ የዝውውር መስኮት መልቀቅን አይፈልጉም፣ ወይም ደግሞ ቡድኖቻቸው እነሱ እንዲለቋቸው ፍላጎት የለም። ነገር ግን አሁንም አርሰናል በዝውውር መስኮቱ ላይ ፍላጎታቸውን እየገለጹባቸው ያሏቸው ተጫዋቾች አሉ። አንዱ እንግዲህ ብራድሊ ባርኮላ ነው። እንግዲህ ብራድሊ ባርኮላ ይህ ዝውውር በደንብ በጥንቃቄ አርሰናል ደጋፊዎች ልታዩት ይገባሉ። አድማጮቻችን፣ የ22 ዓመቱ የፈረንሳይ ተጫዋች በፒኤስጂ የግራ መስመሩን የሚጫወት ነው። 60 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። በውድድር ዓመቱ በ19 ጨዋታዎች 11 ጎሎችን አስቆጥሯል። ፒኤስጂ ካራቭስኬሊያን በዚህ መስመር ላይ አስፈርሟል። ያንን ተከትሎ ይህ ተጫዋች በሱ መስመር ላይ ካራቭስኬሊያን መጫወቱን ተከትሎ ባርኮላ በጣም እንግዲህ ከፒኤስጂ ጋር አላስፈላጊ የሆነ ጭቅጭቅ ውስጥ እንደገባና የመልቀቅ እድልም እንደሚኖረው፣ ነገር ግን ይህ ዝውውር በክረምቱ ሊሆን እንጂ በአሁኑ በዚህ ዝውውር መስኮት የመሆን እድሉ ጠባብ ነው ይላል። እንግዲህ ከፈረንሳይ የሚወጡ መረጃዎች። የቪክቶር ኦሲሜ ዝውውር ሌላኛው ነው። እንግዲህ ቪክቶር ኦሲሜ አሁንም አርሰናሎች ይፈልጉታል። ነገር ግን ጥያቄ አላቀረቡም። ምንም አይነት የፍላጎት ሀሳብም እንግዲህ እስካሁን ድረስ ከመረጃዎችና ከጋዜጠኞች ከዛ ውጭ ከጋዜጣ መረጃዎች በስተቀር በግልጽ የወጣ መረጃ የለም። እንግዲህ ጋላታሰራይ በጥሩ በሚባል ሁኔታ እንግዲህ አልቫሮ ሞራታን ከኤሲ ሚላን አስፈርሟል። ይህ እንግዲህ አርሰናሎች ይህንን ተጫዋች ለማስፈረም የመጨረሻ አጥቂያቸው ሆኖ ያስፈርሙታል የሚጠበቅ ነው። 70 ሚሊዮን ፓውንድ ነው መድፈኞቹ ለዚህ ተጫዋች ማውጣት የሚጠበቅባቸው። ናፖሊ ስኩዴቶውን ሲያነሳ የዚህ ተጫዋች ሚና መረሳት የለበትም። ማንቸስተር ዩናይትድ ጋር ስንሄድ ደግሞ ጆቫኒ ኮንዳ እንግዲህ በስፖርቲንግ ሊዝበን በሩበን አሞሪም ስር በጣም የሚደነቅ ጥሩ performance ን ያሳየ፣ ከዛ ውጭ ሩበን አሞሪም የመጀመሪያ የመሰለፍ እድልን የሰጡት፣ physical ኡ ለፕሪሚየር ሊጉ የተሰራ የሚመስል፣ ብታዩት ውድ አድማጮቻችን ጎግል ላይ search ብታረጉት በጣም የምትወዱት አይነት ተጫዋች ነው። Physically በጣም የ17 እና የ18 ዓመት ታዳጊ የማይመስል ግዙፍ ተጫዋች ነው። ነገር ግን ለማንቸስተር ዩናይትድ ለሩበን አሞሪም ማጫወት በተለይ የቀኝ መስመሩን ማገዝ የሚችል ነው። ይህ ተጫዋች የሚመጣ ከሆነ እንግዲህ ሌላኛው የዝውውር ይሆናል ለማንቸስተር ዩናይትድ። እዚህ ጋር ማንሳት የሚጠበቅብን ምንድን ነው? ማንቸስተር ዩናይትድ ሌላኛው ተጫዋች ሆኖን ደግሞ የግራ መስመሩን የሚያጠናክረውን ፓትሪክ ዶርጉ ትናንት ሊቼን ተሰናብቶ ዛሬ የጤና ምርመራውን ለማድረግ ወደ ማንቸስተር ዩናይትድ እየገባ ይገኛል። የማንቸስተር ዩናይትድ ደጋፊዎች ይህ ዝውውር የሚጠናቀቅላችሁ ነው የሚሆነው። በጣም አስፈላጊ ዝውውር ነው። በተለይ የግራ መስመሩን የሚያጠናክር ይሆናል። የማንቸስተር ዩናይትድ በዝውውር መስኮቱ ከማንቸስተር ዩናይትድ ሳንወጣ ስለ ማርከስ ራሽፎርድ እንዲሁም ስለ አሌሃንደር ጋርናቾ የምንላችኋለን። ውድ አድማጮቻችን፣ አሌሃንደር ጋርናቾን በሚመለከት አሁን ሩበን አሞሪም በጋዜጣዊ መግለጫ ናቸው ካለፉት 3 ሳምንታቶች በተለየ መልኩ ይህ ተጫዋች በዚህ ቡድን ውስጥ እንደሚቆይ፣ አስፈላጊ ተጫዋችም እንደሆነ በግልጽ ተናግረዋል። የእሱንና አማድ ዲያሎን በዚህ ቡድን ውስጥ፣ ጋርናቾና አማድ ዲያሎን በዚህ ቡድን ውስጥ ማቆየት ለእኛ አስፈላጊ ነው፣ በሚገባም እየሰራንበት ነው በማለት አስተያየታቸውን ሰጥተዋል። እነዚህ አይነት ታዳጊ ተጫዋቾችን እድል መስጠት፣ ከዛ ውጭ ደግሞ ከማንቸስተር ሲቲ ጨዋታ ከቡድኑ ወይም ከ squad ኡ ውጭ ካደረግኩት በኋላ ያለው የ performance በጣም መሻሻሎች ይታያሉ። የአካላዊ ገጽታውን በጣም ተለውጧል። ለመስራት ጥረትን እያደረገ ነው የሚገኘው። በዚህም ደስተኛ ነኝ በማለት አስተያየታቸውን ሰጥቷል። ይህ እንግዲህ ጥሩ የሚባል ነው ለማንቸስተር ዩናይትድ። ጋርናቾ በዚህ የዝውውር መስኮት በዝቅተኛ ዋጋ ከሚያጡት ይልቅ ቡድኑ ውስጥ አቆይቶት ኮንትራቶችንም አራዝመው በቡድኑ አስፈላጊ ተጫዋች ሆኖ እንዲቀጥል ይፈልጋሉ። እዚህ ጋር መነሳት የሚጠበቅበት ሌላኛው የዝውውር መስኮቱ ላይ ማንቸስተር ዩናይትዶች የራሽፎርድ ዝውውር ነው። ወደ ባርሴሎና የሚያደርገው ዝውውር አሁን ሙሉ በሙሉ ተቋርጧል። ባርሴሎና ሌላ ተጫዋችን መልቀቅ አልቻለም። ስለዚህ ወደ ባርሴሎና የማይሄድ ይሆናል። የህልም ወይም ደግሞ በጣም የሚፈልገው ዝውውር ነበር ራሽፎርድ። አሁን ግን በዝውውር መስኮቱ ላይ በጣም ጥድፊያ ላይ ያለው ክለብ አስቶን ቪላ መሆኑን መርሳት የለብንም። ስለዚህ አስቶን ቪላ ጥረቶችን እያደረገ እንዳለ ዝውውሮቹ ያሳያሉ። ከዛ ውስጥ አንዱ ማርከስ ራሽፎርድ ነው። እንግዲህ ትናንት ሞንቺን የምታውቁት ናችሁ። እንግዲህ የ sporting ፕሬዚዳንት ሆኖ እያገለገለ ይገኛል በአስቶን ቪላ። ከዚህ በፊት በቪያሪያል፣ በሲቪያ አብሮ ከኡናይ ኤምሬ ጋር ሰርቷል። በጣም የሚደነቅ sporting director ነው። ትናንት በግልጽ ወጥቶ ጃኦ ፌሊክስንና ማርኮ አሴንሲዮን እንደሚፈልጉ ተናግሯል። ሁለቱም ግን ኮንትራታቸው ደሞዛቸው ከፍተኛ እንደሆነ እንደሚጠብቅ፣ አሁንም ጃኦ ፌሊክስ ላይ እየሰሩ እንዳለ፣ ከዛ ውጭ በተከላካይ መስመሩ ዴሳሲ ላይ እየሰሩ እንዳለ፣ ማርከስ ራሽፎርድንም እንደሚፈልጉት ተናግሯል። ያላቸውን ፍላጎት ረድተዋቸዋል። ነገር ግን ለራሽፎርድ በውሰት የሚሄድ ከሆነ ጥሩ ምርጫ ይመስለኛል። በእኔ እይታ በውሰት በዛ ብቃቱን ያሳያል። ለማንቸስተር ዩናይትድም ለራሽፎርድም ጥሩ performance ኡን ካሳየ በኋላ፣ በተለይ ደግሞ መርሳት የሌለብን ኡናይ ኤመሪ የተጫዋቾችን ክህሎት በጣም ማውጣት የሚችሉ ናቸው። ስለዚህ በጣም የተሻለ ብቃቱን ሊያሳይ ይችላል። ያንን ተከትሎ በክረምቱ የዝውውር መስኮት ደግሞ ወደ ሌላ ክለብ፣ ወደሚፈልገው ክለብ በቋሚነት መዘዋወር እንዲችል እድል የሚሰጠው ይመስለኛል። ስለዚህ ራሽፎርድ ጥሩ እድል ይመስለኛል በእኔ እይታ። ማንቸስተር ዩናይትድም እንግዲህ የእሱን መልቀቅ ተከትሎ ማቲያስ ቴልን ለማምጣት የተጫዋቾችን መልቀቅ ማንቸስተር ዩናይትድ ይፈልጋል። ስለዚህ ይህ ሊያግዘው ይችላል። ሌላኛው እንግዲህ በዝውውር መስኮቱ ላይ በጣም ትልቁ መወያያ ሆኖ መቅረብ ያለበት ትልቁ የዝውውር መስኮቱ ማንቸስተር ሲቲ ነው። እንግዲህ ማንቸስተር ሲቲ በዝውውር መስኮቱ ሶስት ተጫዋቾችን አስፈርሟል። ውድ አድማጮቻችን፣ መርሳት የሌለብን ቪክቶር ሬሽ፣ ከዛ ውጭ ማርሙሽ እና ደግሞ ኩዛኖቭን አስፈርመዋል። አሁን አራተኛ የአማካይ ክፍሉን ለማጠናከር እንደሚፈልጉ በግልጽ ተናግረዋል። እዚህ ላይ የሚሳተፈው ተጫዋች ደግሞ ማን ነው ካላችሁ ኒኮ ጎንዛሌዝ። እዚህ ጋር ሊቨርፑል መነሳት ይጠበቅበታል። ሊቨርፑል ኒኮ ጎንዛሌዝን በዝውውሩ መስኮቱ መጀመሪያ ጀምሮ ይፈልገው ነበር። ነገር ግን አሁን ማንቸስተር ሲቲ ገብቶበታል። ማንቸስተር ሲቲ ንግግሮችን ጀምሯል። ምክንያቱም ፖርቶ ትናንት ምሽት በጣም ጥድፊያ ላይ ነው የነበሩት። እንግዲህ አንድሪያስ ቪያስ ቦዋስ የፖርቶ ፕሬዚዳንት በጣም ጥድፊያ ላይ ነው የነበሩት። ምክንያቱም የሳውዲ ፕሮ ሊግ ይዘጋ ነበር። ያንን ተከትሎ ጋሊያኖ ወደ ሳውዲ ፕሮ ሊግ ወደ ሆነው አልሂላል ሂዷል በ50 ሚሊዮን ዩሮ። ያንን ተከትሎ በጣም ጥድፊያ ላይ ነበሩ። አሁን ደግሞ ሌላኛው ተጫዋቻቸውን ጎንዛሌዝን፣ ኒኮ ጎንዛሌዝን ለማስፈረም እንግዲህ ማንቸስተር ሲቲዎች ይፈልጋሉ። የ release clause አለው ኮንትራቱ ላይ ወይም የመልቀቂያ አንቀጽ አለው። ያ ማለት 60 ሚሊዮን ዩሮ የሚሆን ነው። ማንቸስተር ሲቲዎች ያንን የመክፈል ፍላጎት አላቸው። እዚህ ላይ ግን ባርሴሎና 40% ኡን የሚያገኝ ይሆናል። ያ ማለት almost ባርሴሎናዎች ደህና ገንዘብ ከዚህ ዝውውር የማግኘት አቅም ይኖራቸዋል። በአጠቃላይ ግን እዚህ ዝውውር ላይ ማንቸስተር ሲቲዎች የመጨረሻውን ገፍተው ወደ ፖርቶን እስከ ሰኞ የዝውውር መስኮቱ ላይ ያጠናቅቁታል ወይስ በክረምቱ ያደርጉታል? ይህንን ዝውውር የሚጠበቅ ነው የሚሆነው። ማንቸስተር ሲቲዎች ሌላኛው አልቲሜሪን ይፈልጋሉ። አልቲሜሪ በጣም performance ያለው ከሪያል ሶሲዳድ ቤት የሚጫወት ተጫዋች ነው። በሪያል ቤቲስ እየተጫወተ የሚገኝ ነው። አማካይ ነው፣ ጥሩ አማካይ ነው ብለው ያስባሉ። ይህ በክረምቱ የሚደረግ ዝውውር ነው። በቀጥታ ወደ ቼልሲ የዝውውር መስኮቱ ላይ ስለ ቼልሲ እንቅስቃሴ እንንገራችሁ አድማጮቻችን። ቼልሲ እንግዲህ በመጨረሻው አስቸጋሪ የነበረው የሴዛር ካይሴዶ ጉዳይ ትናንት ላዚዮ ሊገባ ነው ብለን ነበር። በመጨረሻው ሰዓት ግን በሚገርም ፍጥነት ቶሪኖች ወደ ዝውውሩ ተመልሰው 13 ሚሊዮን ዩሮ እየታየ የሚጨመር 2 ሚሊዮን ዩሮ፣ 25% ደግሞ ቸልሲ ከቀጣይ ሽያጩ የሚያገኝ ይሆናል። ጥሩ ዝውውር ነው። እንግዲህ ቸልሲ ከዚህ በፊት 15 ሚሊዮን ዩሮ አወጥቶበት ነበር። Almost 15 ሚሊዮን ዩሮ መልሶ የሚያገኝ ይሆናል። ከዛ ውጭ ከቀጣይ ሽያጩ የሚያገኝ ይሆናል። ስለዚህ ጥሩ ነው ለቸልሲ። ይህ ተጫዋች በቸልሲ ቤት እንግዲህ የተሳካ ጊዜን እንዳላሳለፈ የምታስታውሱት ነው። እንግዲህ ቸልሲ ዝውውር መስኮት ስናወራ በብሉኮ ግሩፕ ስር የሚገኘው ስለ ስትራስቡርግም ማውራታችን ግድ ነው። ቫላንቲን ባርኮን ለማምጣት እንግዲህ ከብራይተን ጋር ሙሉ በሙሉ ተስማምተዋል። ከቀጣይ ሽያጩ ብራይተን 10% ኡን የሚያገኝ ይሆናል። ብራይተን ይህ ተጫዋች ጥሩ performance ኡን በብራይተን ቤት አላሳየም። ይህንን ተጫዋች እንግዲህ ከአርጀንቲና ቦካ ጁኒየርስ በሚገርም ሁኔታ ቸልሲና ብራይተን ተፎካክረው ብራይተን አስፈርመው በብራይተን ቤት ግን ጥሩ ብቃቱን አለማሳየቱን ተከትሎ ወደ ሲቪያ ሄደ። በሲቪያም ጥሩ ብቃቱን አላሳየም። አሁን ግን ቸልሲ ይህ ተጫዋች ትክክለኛ ነው በማለት ወደ ቡድኑ በማምጣት የግራ መስመሩን ይሸፍናል በማለት ካሌብ ዊሊም በውሰት እንደመለሱት ታውቃላችሁ። ስለዚህ ወደዛ በቋሚነት ዝውውር ገብቷል። በጣም ጥሩ ተጫዋች እንደሆነ ይታመናል። እንደ ዚንቼንኮ አይነት ነው ብቃቱ ማለት ይችላላችሁ። ከኳስ ጋር በጣም ምቾት የሚሰማው inverted winger ሆኖ ማገልገል የሚችል ጥሩ ተጫዋች ነው። ነገር ግን እንደ ችግር አንሳ ካላችሁኝ አካላዊ ብቃቱ ነው። አካላዊ ብቃቱ ላይ መስራት ይጠበቅበታል። ያንን ማሻሻል ግድ የሚለው ይመስለኛል። ቸልሲ፣ ማንቸስተር ዩናይትድ፣ አርሰናል እነዚህ ሶስቱ ቡድኖች በማቲያስ ቴል ጉዳይ ተፋጠዋል። እዚህ ላይ ግን ማየት ያለባችሁ ዳንኤል ሌቪ የቶተንሃም ፕሬዚዳንት ናቸው። በቀጥታ ድርድሩን ለማድረግ ወደ ባየር ሙኒክ ሂደው ነበር። ነገር ግን ድርድሩን ከፈቱ፣ ድርድሩን ማነጋገር ጀመሩ። 60 ሚሊዮን ዩሮ ለመክፈል ባየር ሙኒክ የሚፈልገውን ሁሉ አደረጉ። ነገር ግን በዝውውር መስኮት ላይ አስቸጋሪ የሆነባቸው ተጫዋቹ ወደ ቶተንሃም መሄድ አይፈልግም። ይህንን ተከትሎ ተጫዋቹ ወደ ማንቸስተር ዩናይትድ ያለበለዚያ ወደ አርሰናል የመሄድ ፍላጎት ነው ያለው። ወደ ቸልሲ ከሄደ ብዙ የመጫወቻ ጊዜ የለኝም ብሎ ያስባል። ማንቸስተር ዩናይትድ ደግሞ በዝውውር መስኮቱ አንድ ተጫዋች መልቀቅን ይፈልጋሉ። አርሰናሎች ገፋ ብለው ከሄዱ ይህንን ዝውውር የማግኘት እድል ያላቸው ይመስለኛል። ያው እንግዲህ ዝውውር መስኮቱ እንደምታውቁት ነው፣ በጣም ነው የሚለዋወጠው። ለምሳሌ እኛ ከትናንት በፊት ስናወራ ቶተናም የገባ ይመስል ነበር። አሁን ቶተናም ጋር እንዳልተቀበለ አይታችኋል። ቸልሲን ደግሞ የመጫወቻ ጊዜ አላገኝም በሚል እንዳልተቀበለ ከዚህ በፊት እንግዲህ ፕሮግራም እንደሰራን የምታስታውሱት ነው። አሁን ደግሞ እንግዲህ መረጃዎቹ የሚያሳዩት ማንቸስተር ዩናይትድም ይህንን ተጫዋች ለማስፈረም ራሽፎርድ መልቀቅ አለበት። ራሽፎርድ የሚለቅ ከሆነ ግን ለማምጣት ቦታ ይኖራቸዋል የሚል ነው። አርሰናልም ግን በዝውውር መስኮቱ የመጫወቻ እድል ለማግኘት የተሻለ ቡድን ሆኖ ታዩታላችሁ። ብዙ ተጫዋቾች በጉዳት ስለሌሉ ያንን ቦታ መሸፈን የሚችል ነው። አጥቂም እንደሚፈልጉ በግልጽ የሚታይ ነው። ስለዚህ አርሰናልም አንደኛው መዳረሻ ሊሆን ይችላል። ነገር ግን በዝውውር መስኮቱ የመጨረሻዎቹ ቀናት የሚጠበቅ ነው የሚሆነው። ቸልሲ እንግዲህ ሌላኛውን ተጫዋች የሆነውን ኢቫን ፈርጉሰንን ከዌስትሃም ከብራይተን ለማምጣት ጥረትን እያደረጉ ነው። ይህ ግን አስቸጋሪ የሚሆን ይመስለኛል በእኔ እይታ። እንግዲህ በውሰት ለማምጣት እየሞከሩ ይገኛሉ። ኤቨርተን፣ ዌስትሃም፣ ቸልሲ ነው የሚፈልጉት። 40 ሚሊዮን ዩሮ ተገምቷል ዋጋው። ይህ ተጫዋች እንግዲህ የመጫወቻ ጊዜን እያጣ እንደሆነ በብራይተን በጉዳት እየተቸገረ ያለ ይመስላል። ስለዚህ በብራይተን እድል ያላገኘ ተጫዋች በቸልሲ መጥቶ ምን የተለየ ብቃትን ያሳያል የሚለው ትንሽ አስቸጋሪ ነው። ከዛ ውጭ የመጫወቻ ጊዜ ፍለጋ ነው እንግዲህ ከብራይተንም የሚወጣው። ስለዚህ በቸልሲ ቤት ጃክሰን የተሻለ አጥቂ ሆኖ ይታያል ከኢቫን ፈርጉሰን አንጻር። ስለዚህ እንዴት ብሎ ቦታዎቹን ይሸፍናል የሚለው ትልቁ ጥያቄ ይመስለኛል በእኔ እይታ። እንግዲህ እስከ ዝውውሩ መጠናቀቂያ ድረስ የሚጠበቅ ነው የሚሆነው። ነገር ግን ዌስትሃም ጠንከር ብሎ ይፈልጉታል። ከዛ ውጭ ግራሃም ፖተር በአሰልጣኝነት ሚናቸው አብረው ሰርተዋል። ስለዚህ ግራሃም ፖተር መልሰው ሊያገኙት የሚችሉበት እድል ይኖራል። ቸልሲዎች በዝውውር መስኮቱ እንግዲህ በውሰት ያመጡት ቻሎባ ብቻ ነው እስካሁን ድረስ። በውሰት ልከውት የነበሩት የራሳቸውን ተጫዋች መልሰዋል። ሌላ ምንም አይነት እንቅስቃሴ እያደረጉ አይደለም። አሁንም ከቸልሲ ግን ለመውጫ በር ላይ ያሉ ብዙ ተጫዋቾች አሉ። ቸልሲ እነዚህን ተጫዋቾች አጥቶ በዝውውር መስኮቱ ማንንም ሳያስፈርም ይቀጥላል ወይ? ያለበለዚያ ጥሩ squad ይዘው ነው አመቱን የጀመሩት፣ ያንን squad ይዘው ይቀጥላሉ ወይ የሚለው ሌላኛው ጥያቄ ሆኖ መቀጠል የሚጠበቅበት ነው የሚሆነው። ቸልሲ አሁን እንግዲህ አንደኛ የዴሳሲን ጉዳይ ይዘውታል። አሁን ቶተናምና አስቶን ቪላ እየተፎካከሩ ይገኛል ዴሳሲን ለመውሰድ፣ ምንም ጥያቄ የለውም። ቸልሲዎች እዚህ ውሳኔ ላይ የሚጠበቅባቸው ነው የሚሆኑት። የጃኦ ፌሊክስ አሁንም በሚገርም ሁኔታ ዮርጌ ሜንዴስ ከቪላ ጋርም ድርድር እያደረገ ነው፣ ከሚላን ጋርም ድርድር እያደረገ ነው። ነገር ግን ቸልሲ ጃኦ ፌሊክስን ይለቁታል ወይ ሌላኛው ጥያቄ መሆን ያለበት ይመስለኛል። ምክንያቱም የጃኦ ፌሊክስን ተተኪ ሲያገኙ በእንግሊዝ ፕሪሚየር ሊግ እንግዲህ ኮል ፓልመር ጉዳት ቢያጋጥመው ማን የሱን ቦታ ሽፋን የሚሰጥ ይሆናል? አስቸጋሪ የሚሆን ይመስለኛል። ቸልሲዎች ያለ ተተኪ ተጫዋች ይህንን ተጫዋች መልቀቅ ያለባቸውም አይመስለኝም። ምክንያቱም በኤፍኤ ካፕ፣ ከዛ ውጭ በኮንፈረንስ ሊጉ፣ ከዛ ውጭ ደግሞ በፕሪሚየር ሊጉ top four ለመፎካከር የሚፈልግ ቡድን squad ኡን መቀነስ ያለበት አይታየኝም። ስለዚህ ይህንንም ዝውውር የማይጠበቅ ነው የሚሆነው። ነገር ግን እሱን የሚለቁ ከሆነ፣ ጃኦ ፌሊክስን የሚለቁ ከሆነ በእርግጠኝነት ሌላ ተጫዋች ያስፈርማሉ ብዬ አስባለሁ። ወይ ማቲያስ ቴልን በዛ መስመር ላይ እንግዲህ ሌላ እንግዲህ ተጫዋች ጥሩ performance የሚያሳይ ይሆናል ተብሎ ክሪስቶፈር ንኩኩ አማካኙን የሚሸፍን ከሆነ። በአጠቃላይ በዝውውር መስኮቱ ላይ የተሰሙ ሌሎች አጫጭር የዝውውር መረጃዎችን እናድርሳችሁ አድማጮቻችን። በዝውውር መስኮቱ እንግዲህ የሳውዲ ፕሮ ሊግ ዝውውር ተጠናቋል። ጆናታን ዱራን ወደ አልናስር በ85 ሚሊዮን ዩሮ እንግዲህ add-on ኦችን ወይም ጭማሪዎችን ጨምሮ የሚጠናቀቅ ይሆናል ተብሎ ይጠበቃል። ጋሊያኖ ከፖርቶ ወደ አልሃሊ ሂዷል። 50 ሚሊዮን ዩሮ ወጥቶበታል። አልናስር በዝውውር መስኮቱ ላይ እንግዲህ የሚቱማ የ90 ሚሊዮን ዩሮ ብራይተን አልቀበልም ማለቱ እንግዲህ የ27 ዓመቱን ተጫዋች ትንሽ አስቸጋሪ የሚሆን ይመስለኛል። በእኔ እይታ ብራይተን ይህንን ተጫዋች ቢለቅና በዛ ቦታ ላይ አዲንጋር አላቸው፣ ሌሎችን ተጫዋቾችን መጠቀም ይችሉ ነበር። 90 ሚሊዮን ዩሮ ለሚቱማ የሚገኝ አይመስለኝም። 27 ዓመቱ የሚገኝ ተጫዋች ነው። ትንሽ አስቸጋሪ የሆነ ጥያቄ ነው ውድቅ ያደረጉት። ነገር ግን በክረምቱ አልናስር በአውሮፓ ላይ ያሉ የመስመር ተጫዋቾችን ለማስፈረም ጥረትን እንደሚያደርጉ የሚጠበቅ ነው የሚሆነው። በዝውውር መስኮቱ ላይ እንግዲህ ሌላኛው መረጃ ሊሆን የሚችለው ቡድኖች የመጨረሻ ያሉትን እንቅስቃሴዎች በሚቀጥሉ ሰዓታቶች ውስጥ ብዙ የዝውውር መረጃዎች እንደሚኖሩና እኛም ቶሎ ቶሎ የዝውውር መረጃዎቹን ለማድረስ ወደ እናንተ ጥረትን እንደምናደርግ እንጠብቃለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለዚህ like፣ share፣ comment፣ subscribe በማድረግ ተባበሩ። አድማጮቻችን።